ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ጨረቃዎች እንግዲህ ከ2 ቀን መጥፋት በኋላ መጥተዋል። ዛሬ በመጀመሪያ ደስ የሚል ቪዲዮ ለቀውልናል በቲክቶክ ላይ በጣም በሚያምር መልኩ። ሲቀጥል ደግሞ ዛሬ እንግዲህ መጥተዋል በዩቱባቸው የጠፉበትንም ምክንያት ግልጽ አድርገው ተናግረዋል። የእውነት ይሄን አልጠበቅኩም ነበረ። የምር ይሄ ይፈጠራል ብዬ አልጠበቅኩም። ግን ደግሞ ያው አዲስ አይደለም፣ እግዚአብሔር ይመስገን ተስተካክሏል። ምክንያቱም ማንም እንኳን አይደለም ሰውና ሰው ይቅርና እግርና እግር የሚጋጫል አብሮ ሲኖር ሰው ትንሿ ነገር በተለይ እውነተኛ ፍቅር ሲኖር መጋጨት ይኖራል፣ መኮራረፍ ይኖራል። ሲጀመር እውነተኛ ፍቅር ሲኖር እንደዚህ አይነት ነገሮች ከመገለጫዎቹ አንዱ ነውና ምንም ማለት አይደለም። ዋናው ነገር እናንተ እንኳንም ሰላም ሆናችሁ እንኳንም ታርቃችሁ መጣችሁልን። ሚዲያ ላይ ራሱ ቤተሰብን ላለማስጨነቅ ማሰባችሁ ራሱ የትልቅ ነገር ነው። በእውነቱ በጣም ብዙ እህቶች ተጨንቀው ነበር። በጣም ብዙ እህቶች እውነት ለመናገር እኔም እናንተን ለማጽናናት እየመጣሁ ጥሩ ጥሩ ነገር እናገራለሁ እንጂ እኔም ውስጤ ፈርቶብኝ ነበረ። ማለት እንዴት በዚህ ልክ ሊጠፉ ይችላል እንዴ? 2 ቀን ሙሉ እንዴት ምናምን ብዬ ነበር። ግን ደግሞ ሌላም ሀሳብ ጥሩ ሀሳብም አስቤ ነበር። ለመሰላችሁ የሆነ የጀመሩት ስራ ወይ ትልቅ surprise አለ ምናምን ስላለ ብሩኬ ያ ነበር ያሰብኩትና ነገር ግን ያሰብኩት አይደለም። ያው እንደሰማችሁት ሀይሚና ብሩኬ ትንሽ ግጭት ውስጥ ነበሩ። እንግዲህ ሀይሚዬ ትንሽ እያስቸገረች ነበር ብሎ ብሩኬ ወቅሷል። ምን ይሻልሻል ብሏል። እንግዲህ ብሩኬ አንድ ብሩኬ እንዲገባው የምፈልገው ነገር ወይም ደግሞ እንዲያውቅ የሚፈልገው ነገር ነበረ። ነገር ግን ዛሬ ሰምቼዋለሁኝ በደንብ ማለት ነው ያንን ነገር እንደለመደው ወይም ደግሞ እንደሰማው ብዙ ጊዜ ብሩኬን ሴት ልጅ treat ማድረግ አይችልም ወይም ደግሞ ሴት ልጅ መንከባከብ አይችልም ወይም ደግሞ የሆነ ያስላችሁ ብሩኬ ማለት እጅግ በጣም ክብር ያለው ልጅ ነው። ለሴት ልጅ በጣም ሴት የሚያከብር ልጅ ነው። ግን ምንድነው ለየት ያለ የምን የፍቅረኝነት አይነት ነገር ለሀይሚዬ romance የሆነ ነገር ማሳየት አይችልም እያልን ብዙ ጊዜ አምተነው ነበር እና ዛሬ ግን ምን አለ ሴቶች አለ እንደው በቃ የሆነ በቃ እንዲንከባከቧችሁ ትፈልጋላችሁ። ትንሽዬም ነገር ብትሆን ገዝተው ሲሰጧችሁ ደስ ይላል። አዎ ብሩኬ፣ እኛም ይሄን ነበር የምንፈልገው። አዎ ሴቶች በጣም ትንሽ ነገር የሚያስኮርፈናል፣ በጣም ትንሽ ነገርም ደግሞ ያስደስተናል። ስለዚህ ይሄን ነገር የምር እኔ እንደዚህ ማለት በጣም ደስ ብሎኛል። እና ሴት ልጅ እውነቴን ነው የምላችሁ ትልቅ ነገር ብዙ ነገር አትፈልግም፣ ወይም ደግሞ ትልቅ ነገር ካንተ አትፈልግም። ግን በምትችለው አቅም ባለህ በትንሽ ነገር ግን ፍቅሯን እንድገልጽላት፣ ለእሷ ያለህን ቦታ እንድታሳያት፣ ለእሷ ጥሩ ነገር እንዳለ እንድታሳያት ትፈልጋለች። ይሄ ምንም ማድረግ አይቻልም። የሴት ልጅ ተፈጥሮ ነው። በቃ ይሄ እግዚአብሔር የፈጠረብን ተፈጥሮ ነው። ሴት ልጅ በጣም በትንሽ ነገር ትከፋለች፣ በጣም በትንሽ ነገር ደግሞ ትደሰታለች። እና ያንን ነገር ደግሞ ብሩኬ አንተን አልገባህም ነበረ በፊት ላይ በተለይ የሆነ ጸብ ላይ እንደ አበባ ነስንሰ የሆነ ነገር ተንበርክከህ በቃ ይቅርታ በላት ምናምን። ይሄ እኮ በጣም ትንሽ ነገር እኮ ነው ለብሩኬ። ግን ደግሞ አለ አይደል አለማስተዋል ወይም ደግሞ ይሄ ነገር ያስደስታታል ብሎ የሆነ አለማወቅ ነውና ዛሬ ላይ ግን እንደዚህ ስትናገር በጣም ነው ደስ ያልከኝና ያው ብሩኬን አሁን ላይ ግን ጸባዩን እንትን ብለህ ተስተካክላችሁ በውስጥ አርማችሁ ምናምን መምጣታችሁ ራሱ ትልቅ ነገር ነው፣ ትልቅ ለውጥ ነው። እግዚአብሔርን ነው የምላችሁ፣ በጣም ነው ደስ ያለኝ። እና ሀይሚዬም ራሱ የተናገረችው አንድ የተመቸኝ ነገር አለ። ምንድነው ያለችው? ሚዲያ ላይ ይዘነው ብንመጣ ወይም ደግሞ ሚዲያ ላይ የመጣ ነገር ይብሳል እንጂ አይረጋጋም እና ቤተሰብንም ደግሞ ማስጨነቅ አንፈልግም ያለችው በጣም ትክክል። እንኳን አይደለም እንደዚህ አንደኛ ጠላትስ ለምን ይደሰት? ወዳጅ ብቻ ማስጨነቅ ሳይሆን ጠላትስ ለምን ይደሰት? እናንተ የእናንተን ጸብ የሚፈልግ በጣም ብዙ ሰው አለ። ስለዚህ ሚዲያ ላይ ምንም ነገር እናንተ በቃ መውጣት ያለበት ይወጣል፣ ማውጣት የሌለበት ነገር ደግሞ አይወጣም። በተለይ ደግሞ ደካማ ጎናችሁ ይሄ በቃ ክፉ የሆነ የተወሰነ ክፉ ጎናችሁ መውጣት የለበትም። ለምን ያንን ደካማ ጎን ተጠቅሞ ሰው እናንተን ለመጣል የማያደርገው ነገር የለም። እና እንኳንም ታረቃችሁልን፣ እንኳንም ሰላም ሆናችሁልን። ምክንያቱም የሰው ልጅ ቅድምም ተናግሬያለሁ፣ ቀደም ባለ ቪዲዮ ሰው ተጣሉ ተጣሉ እየተባለ በየሚዲያው ሲወራ እንዲህ ይጣሏ፣ መጣላት እኮ አዲስ ነገር አይደለም። ቢጣሉ ግን ደግሞ ይታረቃሉ ማለት በጣም ሰው ተጨንቆ ስለነበር ነው ይሄንን የተናገርኩትና የሴጣን ጆሮ ይደፈን እኔ ያልኩት ብቻ ግን የምር አንዳንድ ነገራቶች ማለት ነው ከባድ ናቸው። እና እንግዲህ ሀይሚዬም ብሩኬም የኔ ውድ ቤተሰቦች፣ የኔም የእሱም ወዳጆች፣ የኔም ወዳጆች በጣም ይቅርታ አድርጉልን ብላ ሀይሚዬም ይቅርታ ብላለች። ብሩኬም ደግሞ እንደዛው ይቅርታ ብሏል። እንደዚህ ትሁት ስትሆኑ፣ መልካም ስትሆኑ፣ በጎ ነገር ስታስቡ፣ በጎ ስትሆኑ ጥሩ ነገር ይፈጠራል። ማለት ወድቃችሁ አትወድቁም፣ ነገሮች ይስተካከላሉ። እና post የምታደርገው ነገር በእርግጥ ሀይሚ post የምታደርገው ነገር ያስደነግጥ ነበረ። የምሬን ነው የምላችሁ። ይሁን እንዴ ምን ሆና ነው ምን ተፈጥሮ ነው ያስብል ነበረ። እና በአንዳንድ ሰዎችም በ audience ኦች በተለይ አይፈረድም። ግን ደግሞ እዚህ ጋር ሚዲያም ላይ አውጥቶ ደግሞ ማባባሱም ሌላ ጭንቀት መፍጠር ነው family ላይ። እና አንዳንድ ጊዜ አሁን ሀይሚና ብሩኬ እንደተጣሉ ምንም እንዳሉ ወጥተው እነሱ አልተናገሩም። ምንም የተለቀቀ ቪዲዮ የለም። ግን የሆነ ወዳጅ የምትሉት ብሩኬና ሀይሚ የሚያውቋቸው እንግዲህ የቅርብ ሰው ጓደኛ የሚባል ሰው ነው እንግዲህ አውጥቶ ሀይሚና ብሩኬ ተጣልተዋል ብሎ ያወራው እንግዲህ የቅርብ የምትሉት ሰው ነው። እና አንዳንድ ዩቱበሮች እንደውም ተጣልተዋል ብለው ሲያወሩ እውነት ለመናገር እኔ እንጃ ከመሬት ፍስ አድርገው አይደለም እንዳሉት እንግዲህ ያው ተጣልተናል አሉ። እነሱ ግን የውስጥ አዋቂ የራሳቸው ጓደኛ ተጣልተዋል ብሎ አወራ። ስለዚህ ሚስጥሮቻችሁን በጥንቃቄ ያዙ። አሁን ሚዲያ ላይ ማውጣት አልፈለጉም ሀይሚና ብሩኬ፣ ግን እንደተጣሉ ግን መረጃ ወጥቷል። ማን አወጣው? የራሳቸው ሰው፣ የቅርብ ሰው። ለምን? ሚስጥራቸውን ታማኝ ስላልሆኑ እነሱ የዋህ ናቸው። ለአንድ ሰው ሚስጥር ብሎ ያወራሉ። ያም ሰው ደግሞ አውጥቶ ሚዲያ ላይ አወራ። ለማንኛውም ቆላም ነፈሰ ደጋም ነፈሰ ዋናው የእናንተ ሰላም መሆን ነው። የእናንተ አንድ መሆን ነው። የእናንተ ፍቅር መመለስ ነው። ሌላው ምንም አያገባ ነው። እንኳንም ደህና ሆናችሁልን የእኛ እንቁዎች፣ የእኛ ምርጣ ምርጦች። እና እውነት ለመናገር እኔም ጽፌያለሁ፣ ኢንስታግራም ላይ ቲክቶክ ላይ ጽፌያለሁ። ግን በጣም ብዙ ሰው ስለሚጽፍላቸው የሁሉንም text ማንበብ ወይም ደግሞ መመለስ አይችሉም። ለዛ ነው እንጂ ብሩኬም ደግሞ ተናግሯል። በጣም ብዙ ሰው text አድርጎልኛል፣ በጣም ብዙ ሰው እንደተጨነቃችሁና ዝናብ ነው ዶፍ ነው ዛሬ እንደው አልቀርም የፈለገ ይሁን ብዬ ነው እንጂ የመጣሁት። በጣም ዝናብ እያያችሁት ነው እንግዲህ ጎርፍ ላይ ነው ቆመው የነበሩት የኔ ቆንጆች። ሀይሚዬ ጸጉርሽን አሰራሻለሁ እየተባለች እየተደለለች ሁሉ ነበረ በዛ ዝናብ ማለት ነው። እና እንግዲህ የኔ ቤተሰቦች እንኳን ደስ አላችሁ። ጨረቃ family ዎች የተጨነቃችሁ፣ ያዘናችሁ፣ የተከፋችሁ በሀይሚና ብሩኬ መጥፋት እንኳን ደስ አላችሁ። ይኸው መተውልናል እንደ ጨረቃ እንደ ፀሐይ እያበሩ።